ይበል ዲያቆን።
እለ ትነብሩ ተንሥኡ።
በቅዳሴ ጊዜ የተቀመጣችሁ ተነሱ ይበል። በቅዳሴ ጊዜስ ከሽማግሌ ከታመመ ከሕፃን በቀር የሚቀመጥ የለም ብሎ በአራተ ዝንጋኤ በአራተ ኃጢአት ያላችሁ በንቅሐተ ሕሊና ተነሱ ይበል።
ይካ።
ይበል ካህን።
ንትነሣእ በፍርሃተ እግዚአብሔር ከመ ነዐብያ ወንወድሳ ለቤተ ውዳሴ።
ንትነሣእ በፍርሃተ እግዚአብሔር፣ ዲያቆኑ የተናገረውን ቄሱ ያጸናለታል። ፈሪሃ እግዚአብሔርን ምርኩዝ አድርገን እንነሳ ይበል። ፈሪሃ እግዚአብሔርን በትር መንፈሳዊት ይላታልና፣ በበትር ከእንስሳት ከአራዊት የሚጠበቁበት፣ በፈሪሃ እግዚአብሔርም ከአጋንንት ከመናፍቃን እንጠበቅባታለንና።
እንዘ ንብል ከመ ነዐብያ ወንወድሳ ለቤተ ውዳሴ።
ምስጋናን የተመላች እመቤታችንን እናከብራት እናገናት ዘንድ ንትነሣእ እንነሳ ይበል።
እንዘ ንብል።
እንዲህ እያልን።
ኦ ምልእተ ጸጋ።
ጸጋ ሰማያዊን ጸጋ ምድራዊን የተመላሽ እመቤታችን።
ኦ ሙሓዘ ፍሥሓ።
የተድላ የደስታ መፍሰሻ አላት። መልአኩ ተፈሥሒ ፍሥሕት ባላት ጊዜ ለጊዜው እሷን ደስ ብሏታል። ፍጻሜው ግን ሁላችንም ደስ ብሎናልና። መልአኩ ተፈሥሒ ፍሥሕት ያላት እንደ ነግህ ሲመነጭ ይኖራልና ይላሉ።
ወፈድፋደ ብኪ ገቦራይ ዘየዐርግ ኪሩቤል ለብዙኃት አዕይንቲሆሙ ሱራፌል በስድስቱ ክነፊሆሙ።
ዓይኖቻቸው ብዙ ስድስት፣ ክንፎቻቸው ስድስት ከሚሆኑ ከሱራፌል ከኪሩቤል ይልቅ የመፈራት የመወደድ የባለሟልነት ግርማ አለሽ። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በምእመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነው። የኪሩቤል ዓይናቸው በፊታቸው ከግንባራቸው እስከ እግር ጥፍራቸው፣ በኋላቸው ከራስ ፀጉራቸው እስከ ተረከዛቸው ድረስ ዓይን ብቻ ናቸው። ይህስ አይደለም ብሎ ከአንገታቸው በላይ እንደ ብርሌ እንደ ብርጭቆ የሚያውለበልብ ነው። አንድም ይህም አይደለም ብሎ አልፎ አልፎ እንደ መጠብር ቀሚስ፣ እንደ ሶራ ግምጃ፣ እንደ ዓይነ በጎ፣ እንደ ጠፍራ አልጋ፣ እንደ ነፍም ለምድ ቦግ ቦግ ያለ ነው። ይህም ሁሉ አይደለም ዓይናቸውስ ሁለት ብቻ ነው ብሎ አላፊያትን መጻእያትን የሚያዩ ስለሆነ ነው እንጂ። የሱራፌልም ክንፋቸው ስድስት ነው። በክልኤ ክነፊሆሙ ይከድኑ ገጾሙ ወበክልኤ ክነፊሆሙ ይከድኑ እግሮሙ ወበክልኤ ክነፊሆሙ ይሰርሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ ይላል። በሁለት ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፋቸው እግራቸውን ይሸፍናሉ፣ በሁለት ክንፋቸው ከበው ይቆማሉ። ከመ ኢያውዕዮሙ ነበልባል ብሎ ሊቁ ጨምሮበታል። አሁን ክንፋቸው የሚያድናቸው ኖሮ አይደለም፣ ትእምርተ ፍርሃት የፍርሃት ምልክት ነው። ሕፃን በትር ሲያነሱበት እጁን እንዲመክት ያለ ነው። በሁለት ክንፋቸው ፊታቸውን መሸፈናቸው በሰማይ ምሉእ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው፣ በሁለት ክንፋቸው ፊታቸውን መሸፈናቸው ቀዳማዊ ነው ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው ዳህራዊ ነው ሲሉ፣ በሁለት ክንፋቸው ላይ ቢወጡ ቢወጡ ባሕርይ አይመረመርም ሲሉ፣ በሁለት ክንፋቸው ወደ ታች እግራቸውን መሸፈናቸው፣ ወደ ታች ቢወርዱ ቢወርዱ ባሕርይ አይመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው፣ ወዲያም ወዲህም ቢሉ ባሕርይ አይመረመርም ሲሉ፣ አንድም በሁለት ክንፋቸው ፊታቸውን መሸፈናቸው በገጸ ልቡና አትመረመርም ሲሉ፣ በሁለት ክንፋቸው እግራቸውን መሸፈናቸው በእግረ ልቡና አትመረመርም ሲሉ፣ በሁለት ክንፋቸው ረበው መቆማቸው ወዲያም ወዲህም ቢሉ ባሕርይ አይመረመርም ሲሉ ነው። በአርአያ ትእምርተ መስቀል ብሎ ሊቁ ጨምሮበታል። አሞራ ሲበር ከአናቱ ከራሱ እስከ ጅራቱ ክንፍና ክንፉ ትእምርተ መስቀል ነው። ከዕለተ ዓርብ አስቀድመው እንዲህ ሆነው ታይተዋል ያሉ እንደሆነ እንዲህ ሆነህ ተሰቅለህ ዓለሙን ታድናለህ ሲሉ፣ ከዕለተ ዓርብ በኋላ ነው ያሉ እንደሆነ እንዲህ ሆነህ ተሰቅለህ ዓለሙን አዳንከው ሲሉ።
ይእቲ።
ይበል ዲያቆን።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ምስራቅ ማኅደረ እግዚአብሔር፣ ምዕራብ ማኅደረ ዲያብሎስ ነውና። አንድም ጌታ በዓለም ሙሉ ሲሆን ኋላ በዕለተ ምጽአት በምስራቅ ይመጣል ይባላልና። አንድም ምስራቃዊት ሕገ ወንጌልን ተመልከቱ ይበል። አንድም ሕገ አሕዛብ ወንጌልን ተመልከቱ ይበል። አሕዛብ በምስራቅ ይበዛሉና። አንድም ምስራቅ እጹት ዘሕዝቅኤል እንዲል ወደ እመቤታችን ተመልከቱ ይበል። ከዚህም ሰገኖ የምትባል አለች። እንቁላል የጣለች እንደሆነ ትክ ብላ ትመለከተዋለች። ትታው ዘወር ያለች እንደሆነ እንቁላሏን እንደ ድንጋይ ይደርቅባታል። ምግብ ፍለጋ ምግብ ልትሻ ስትሄድ ተባቱን እንዲመለከትላት ወንዱን ተክታ ትሄዳለች። 40 ቀን ሲመላ ጫጩቶቹ ድምፅ ያሰሟታል፣ ፈልፍላ ታወጣቸዋለች። ይህ ምሳሌ ነው። ሰገኖ የመንፈስ ቅዱስ፣ ገለፈት የኃጢአት፣ ጫጩት የምእመናን ምሳሌ። አንድም ሰገኖ የምእመናን፣ እንቁላል የተዘክሮተ እግዚአብሔር ምሳሌ። ያቺ ትክ ብላ የምትመለከተው ምእመናንም መድኃኒታቸው ኢየሱስ ክርስቶስ ይህን ዓለም ለማሳለፍ መጥቶ ዋጋቸውን እስኪሰጣቸው ድረስ መስቀሉን እያዩ ሕማሙን ሞቱን እያሰቡ እስከ ዕለተ ምጽአት ሲያዘክሩ ይኖራሉና። ደብር የሆነ እንደሆነ ከጉልላቱ ላይ የሰጎን እንቁላል ይደረግበታል። ገጠር የሆነ እንደሆነ የሰጎን እንቁላል ይደረግበታል። ደብር የሆነ እንደሆነ የወርቅ የብር እንቁላል ይደረግበታል በጉልላቱ ላይ። ይኸውም የሚደረገው 7፣ 6፣ 5፣ 3 ነው። ሰባቱ የሰባቱ ዕለታት ምሳሌ፣ አንድም የሰባቱ ልዑካን፣ ስድስቱ የስድስቱ ቃላት ወንጌል፣ አምስቱ የአምስቱ አዕማደ ምስጢር፣ ሦስቱ የሦስቱ አካላት የሥላሴ ምሳሌ ነው። ምዕመናን ከምዕራብ ወደ ምስራቅ ወደ ቤተ እግዚአብሔር ሲገቡ ቀና ብለው ያን ጉልላቱ ላይ ያለውን የሰጎን እንቁላሉን አይተው ይህ ምንድን ነው ብለው መምህራንን ይጠይቃሉ። ይህማ ከኃጢአት ለለያችሁ ለፈጣሪያችሁ ምስጋና አቅርቡ፣ አቡነ ዘበሰማያት ብላችሁ ድምፅ አሰሙ ማለት ነው ብሎ ተርጉሞ መንገር ይገባል።
ይካ።
ይበል ካህን።
ወአመ ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ።
እግዚአብሔር አብ በልዕልና ሆኖ በንጽሕና በቅድስና የተዘጋጁ እንዳሉ ብሎ በአራቱ ማዕዘን ተመለከተ አለ በሰው ልማድ። ሰው ከተራራ ላይ ወጥቶ ጭንጫውን ቢጫውን፣ የሚወጣውን የሚወርደውን፣ የሚያልፈውን የሚያገድመውን እንዲመለከት።
ወውስተ
ውኃው ተጎልቶ በዓቱ ልለቁ አይላትምና ተመልሶ ከዚያው ከበዓቱ ይገኛል። ሥላሴም አብ ለማጽናት፣ መንፈስ ቅዱስ ለማንጻት፣ ወልድ በተለየ አካሉ ሥጋ ለመዋሃድ ለመልበስ በማኅፀነ ማርያም ቢያድሩ ቦታቸውን አልለቀቁምና።
ወኢረከበ ዘከማኪ።
በንጽሕና በቅድስና የተዘጋጀ እንዳንቺ ያለ አላገኘም።
ወሠምረ መዓዛ ዚአኪ።
መዓዛ ድንግልናሽን ወደደ። አንድም እመ ሠምረ ቢል መዓዛ ድንግልናሽን ቢወድ፣ ወእመ አፍቀረ ሥጋሽንም ለመዋሃድ ቢወድ።
ወአፍቀረ ሥዕልኪ ወፈነወ ኀቤኪ ወልዶ ዘያፈቅር።
ኋላ በዮርዳኖስ በደብረ ታቦር ዝንቱ ውእቱ ወልድየ ዘአፈቅር ብሎ የሚመሰክርለት ተቀዳሚ ተከታይ የሌለው ልጁን ወደዚህ ዓለም ላከ። ወልዶ ቀዳማዊነቱን ፈንዎ ዳህራዊነቱን ያስረዳል።
ይዲ።
ይበል ዲያቆን።
ንነጽር።
ንነጽር፣ ሥነ ፍጥረትን እንመልከት ይበል። ከዚያ ውስተ ጽባሕ ነጽሩ አለ። ይህ የሕዝቡ ተሰጥኦ ነበር፣ በልማድ የዲያቆን ሆኖ ቀርቷል።
ይካ።
ይበል ካህን።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
ዘሠምረ ኪያኪ፣ አንቺን ለልጁ ተዋሕዶ የመረጠ እግዚአብሔር አብ ንጹሕ እምኃጢአት፣ ባዕድ እምንዴት፣ ልዩ እምአማልክተ ሐሰት፣ ጽኑዕ በአምልኮት፣ እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
9 ወር ከ5 ቀን በማኅፀንሽ የተወሰነ ወልደ ዋሕድም ንጹሕ እምኃጢአት፣ ባዕድ እምንዴት፣ ልዩ እምአማልክተ ሐሰት፣ ጽኑዕ በአምልኮት፣ እኩት በአፈ ሰብእ ወመላእክት ነው።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
ዘቀደሰኪ ሲል ነው። ያነጻሽ ያከበረሽ መንፈስ ቅዱስም ንጹሕ እምኃጢአት፣ ባዕድ እምንዴት፣ ልዩ እምአማልክተ ሐሰት፣ ጽኑዕ በአምልኮት፣ እኩት በአፈ ሰብእ ወመላእክት ነው። ጰራቅሊጦስ ማለት ናዛዚ፣ አርኃዊ፣ ከሣቲ፣ መጽንዒ፣ መንጽሒ፣ መስተስርይ፣ መስተፍሥሒ ማለት ነው። ናዛዚ የሚያረጋጋ፣ አርኃዊ ከሣቲ አንድ ወገን ምስጢር የሚገልጽ፣ መጽንዒ በሃይማኖት የሚያጸና፣ መንጽሒ ከኃጢአት የሚያነጻ፣ መስተስርይ ኃጢአት የሚያስተሰርይ፣ ኃጢአት ይቅር የሚል፣ መስተፍሥሒ ደስ የሚያሰኝ ማለት ነው። እግዚአ ክብር መንፈሰ እግዚአ ክብር፣ እግዚአ ስብሐት አካላዊ ስብሐት፣ አካላዊ ሕይወት፣ አካላዊ እስትንፋስ፣ ባሕርያዊ ሕይወት፣ ባሕርያዊ እስትንፋስ ማለት ነው። አንድም እግዚአ ክብር፣ እግዚአ ስብሐት ማለት ነው። መንፈሰ ሐሰት አለና ከዚያ ሲለይ መንፈሰ ጽድቅ እውነተኛ መንፈስ አለ።
ይዲ።
ይበል ዲያቆን።
አውሥኡ።
ተሰጥኦውን መልሱ ይበል።
ይዲ።
ይበሉ ሕዝብ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ እምቅድሳተ ስብሐቲከ።
ሕዝቡም ቅዱስ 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 ተብለህ የምትመሰገነው ምስጋና በሰማይና በምድር በአየርና በእመቅ የመላ ስፉሕ ረቂቅ ነው ይበሉ። አንድም ምስጋና በመላእክት በደቂቀ አዳም በልዑላኑ በትሑታኑ ዘንድ የተመሰገነ በግብርም በክብርም ፍጹም መዋዒ እግዚእ ኃይላት የምትሆን እግዚአብሔር ንጹሕ ክቡር ጽኑዕ ልዩ ነህ ይበሉ። ቅዱስ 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 ማለቱ ሦስት ጊዜ ሦስትነት፣ ቅድሳተ ስብሐቲከ የአንድነት ምሳሌ። አንድም ሦስት ጊዜ ቅዱስ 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 ማለቱ የሦስትነት፣ ቃሉ ባለመለወጡ የአንድነት ምሳሌ። እየራሳቸው ልብ ቃል እስትንፋስ ኖሯቸው ቢሆን ቅዱሳን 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 በተባሉ ነበር። ኢይቤሉ ቅዱሳን ቅዱሳን አላ ይቤሉ ቅዱስ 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 እንጂ።
ይካ።
ይበል ካህን።
ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ?
ምስጋናን የተመላሽ እመቤታችን በምን በምን እንመስልሻለን? ከፍ ብለን በፀሐይ በጨረቃ በሰማይ፣ ዝቅ ብለን በወርቅ በዕንቁ በብር በምድር እንመስልሻለን? አንድም ማን በመሰለበት ምሳሌ እንመስልሻለን? ሙሴ ኤልሳዕ በመሰሉበት በልሕፍት በዕፀ ጳጦስ እንመስልሻለን? አንድም ማን በተመሰለበት ምሳሌ እንመስልሻለን? ሐና ኤልሳቤጥ በተመሰሉበት ምሳሌ እንመስልሻለን? ምነው ይህንን ሁሉማ ተመስላበት የለም ቢሉ የተካከለ ምሳሌ ቢያጣላት። አንድም ምእናም አንቲ ለማለት መኑ የመመርመር የአንክሮ ምሳሌ ማጣት። ድንግል አለ በዚህ ድንግልናዋ ተጠቅማበታለችና ከዚህ ሁሉ ማዕረግ ያደረሳት ድንግልናዋ ነውና።
ምእናም አንቲ ዘእምኔኪ ለብሰ አማኑኤል በትስብእተ ሥጋ ዘኢይትረከብ።
ምሳሌ አጣን ብለን ሳንመስል እንተውሻለን? የማይመረመር አማኑኤል ከአንቺ ተዋሕዶን ያደረገ የሸማኔ ጉድጓድ አንቺ ነሽ። አንድም አማኑኤል የማይመረመር ተዋሕዶን ከአንቺ ያደረገ የሸማኔ ጉድጓድ አንቺ ነሽ። ጌታ ሰው ሲሆን ያወቀው የለምና፣ ምነው እስከ ምጽንዓተ ሰማይ ሚካኤል ተልእኮ ይል የለም ቢሉ ከእኔ የሚበልጥ ምን ግሩም መልአክ መጣ ብሎ ተከተለው እንጂ እሱ እንደሆነ አላወቀም ነበርና፣ ቢያውቀውም ቅሉ ለተዋሕዶ እንደመጣ አላወቀም ነበርና። እንዘ ሰብእ መኑ ይክል ያእምሮ እንዲል ይህች የሸማኔ ጉድጓድ ሰሪውን ከነተሰሪው አንድ አድርጋ እንድትይዝ፣ እመቤታችንም ፍጥረቱን ሁሉ የያዘ በማልጁ የያዘ ጌታም 9 ወር ከ5 ቀን በማኅፀኗ ወስናለችና፣ በዚች በሸማኔ ጉድጓድ ዝሃውና ማቁ እንዲዋሃዱባት በእመቤታችንም መለኮትና ትስብእት ተዋሕዶባታልና።
ስፍሖ ገብረ ዘእምጥንተ ሥጋሁ ለአዳም።
ዝሃውንም ጥንተ ስሕተት ጥንተ መርገም የነበረ የአዳምን ሥጋ አደረገ። ይህስ ለብሶ ለዘአበሰ ይለዋል ብሎ አንጽቶ ተዋሃደው። ዘእምጥንተ ሥጋሁ ማለቱ በአዳም በክልኤት አግኝቶት የነበረ የሰውን ባህሪ በእመቤታችን ነጽቶ ስለተገኘ ነው። አንድም ጽንሱን በአዳም መጠን አደረገ፣ 9 ወር ከ5 ቀን። ነጽርኬ ኀበ ሠዓሊ ሕፃናት ዘበጥንተ መባግዑ ወጠነ ፍኖተ ነኪረ ወየዐርፋ አልባቢነ አሜሃ ተስእለ በጥንተ አካላት እንዘ ይትዋሐድ ቃል ምስለ ሥጋ እንዲል ሰፍሐ ያለውን ይዞ ስፍሖ ገብረ አለ። ምሉእ ልብስ የሆነ እንደሆነ በቅሉ 500 ነው። ጌታም አራቱን ባህርያተ ሥጋ አምስተኛ ባሕርየ ነፍስን ነስቶ ከእመቤታችን ሰው ሆኗልና።
ወፋእሙኒ ሥጋ ዚአኪ።
ማቁም የአንቺ ሥጋ ነው። ታፍእመ ያለውን ይዞ ፋእም አለ። በልማዱ ልጅ ሲፀነስ ከአባት ዘር ከእናት ደም ተከፍሎ ነው። በጌታ ግን ይህ ሁሉ የለበትምና።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
ማጠጫው መወርወሪያውም ኢየሱስ ክርስቶስ ቃል ነው። አኮ አንተ ወዕፀ ኲናቱኒ ከመ መስቄ አእባነ አንንት እንዲል፣ አንድም መጠቅለያው ኢየሱስ ክርስቶስ ቃል ነው። አኮ አንተ ዘታስተማስሎ በአምሳለ መክፈልት ወመስቄ ዘውእቱ ግብረ ምእናም እንዲል፣ ማጠጫውን መወርወሪያውን ቢያዩ አዋሃጅነቱን፣ መጠቅለያውን ቢያዩ ተዋሃጅነቱን ያስረዳል። አንድም ኢተሳተፎ መኑሂ በፈጢረ ሥጋሁ እንዲል ከሱ በቀር ፈጥሮ የተዋሃደ ሌላ የለምና።
ወብሩህ ዘእምባሕቱ ጽላሎተ እግዚአብሔር ልዑል።
መሂሩም እግዚአብሔር አብን በመልክ የሚመስለው በባሕርይ የሚተካከለው እግዚአብሔር ወልድን የሚመስል እግዚአብሔር መንፈስ ቅዱስ ነው። ይህስ መቼ እኩል ነው? ወአናሚሁኒ መንፈስ ቅዱስ የሥልጣነ እግዚአብሔር ምሳሌ ነው። መህል የላዩ ወደ ታች የታቹ ወደ ላይ እንዲል የቃል ርደት የሥጋ ዕርገት የተደረገ በፈቃደ እግዚአብሔር በሥልጣነ እግዚአብሔር ነውና።
ወቀዳሚሁኒ መንፈስ ቅዱስ።
ሰሪውም መንፈስ ቅዱስ ነው። ወገባሪሁ ለውእቱ ሥጋ መንፈስ ቅዱስ እንዲል ያነጻ የከፈለ ያዋሃደ እሱ ነውና።
ኦ ዚቅ መንክር ወዕፁብ ዝንቱ ነገር።
ይህ አምላክ ሰው፣ ሰው አምላክ የመሆኑ ነገር ምን ይረቅ ምን ይጠልቅ፣ ረቂቅ ነው፣ ጥልቅ ነው።
ኦ ማዕዶት ዘባእኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
የቀደሙ አባቶች ከአሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከሲኦል ወደ ገነት የተሸጋገሩብሽ ድልድይ አንቺ ነሽ።
ኦ ምዕራግ እምድር እስከ ሰማይ።
ከምድር ወደ ሰማይ ለመውጣት መሰላል ነሽ። በመሰላል የላዩ ወደ ታች የታቹ ወደ ላይ የሚመላለስባት በእመቤታችንም ልዑል መለኮት ትሑት ሥጋን፣ ትሑት ሥጋ ልዑል መለኮትን ሆኖባታልና። ጌታም ማረጉ ከእሷ በነሳው ከእሷ በተዋሃደው ሥጋ ነውና። ቅዱሳንም ማረጋቸው የእሱን ዕርገት አብነት አድርገው ነውና። ምነው እሱ አድርጓል እንጂ እኛ አድርገናልና እንዳለ ቢሉ፣ በእሱ ዕርገት የእኛ ዕርገት ስለታወቀ፣ ዐርገ እግዚአብሔር ከመ ያለቡ ዕርገተ ጻድቃን ንጹሐን እንዲል። አንድም ጸሎቱ ሁሉ የሚያርግብሽ የጸሎቱ ሁሉ ምዕራግ አንቺ ነሽ። ዐቢይ ውእቱ ስብሐተ ተአምር ጸግዮትኪ በድንጋሌ ወፈሪሆትኪ በንጽሕ ቍርባነ አምልኮ መጥበሌ ማዕጠንተ ሱራፌል ዘወርቅ ወጽዋዐ ኪሩብ እምቆይለሌ። አልቦ ጸሎት ወአልቦ ትንባሌ እንበሌኪ ማርያም ዘየዐርግ ሉዓሌ እንዳለ ደራሲ።
ወብኪ ተሐደሰ ቀዳሜ ኵሉ ፍጥረት።
ግብር እምግብር ከተፈጠሩ ፍጥረታት አስቀድመው የነበሩ አራቱ ባህርያት የታደሱብሽ አንቺ ነሽ። እነዚህን በባህርያቸው አምልከዋቸው ነበር። መመለካቸውን ብልየት አለመመለካቸውን መታደስ ብሎ እንዲህ አለ። አንድም ቀዳሜ ኵሉ ፍጥረት አዳም የታደሰብሽ አንቺ ነሽ። ቀዳሜ ኵሉ ፍጥረት የፍጥረት መጀመሪያ ያለው አዳም የአራቱን ባህርያት መቅደም ሲያይ፣ አንድም ቀዳሜ ኵሉ ፍጥረት መልአኩ ቀውስጦስ የታደሰብሽ አንቺ ነሽ። ቀዳሜ ኵሉ ፍጥረት አለው መልአኩን የዕለተ እሑድ ፍጥረት ነውና። ገምኑዲ የምትባል እንደ ነነዌ ኃጢአት የበዛባት የጸናባት ሀገር ነበረች። ጌታ መላእክትን ሂዳችሁ ሕፃናተ ገምኑዲን ቅጡ አላቸው። ኃጢአታቸው ምንድን ነው ቢሉ አልታወቀም። አንድም ታውቋል። በቅዳሴ ጊዜ እየተሯሯጡ አስቸግረው ረብሸው ነበር ይላሉ። ሌሎቹ መላእክት የታዘዙትን አድርገው ሲያርጉ፣ ይህ ቀውስጦስ የሚባለው መልአክ መልከ መልካም ድምፀ መልካም ሕፃን ከነማርዳው አግኝቶ ለዝሰ ዘፈጠሮ ይቅትሎ፣ ይህንንስ የፈጠረው ባለቤቱ እግዚአብሔር ይግደለው እንጂ እኔ አልገድለውም ብሎ ራርቶ ተወው። በዚህ ምክንያት ክንፈ ጸጋው ተነሳው፣ አርጋለሁ ቢል የማይሆንለት ሆነ። አሻግሮ ሲመለከት ከአባ ሳሙኤል ሀገር አምደ ብርሃን ተተክሎ አየ። ዛቲ ሀገር ትከውነኒ ዐራቂተ ምስለ እግዚእየ፣ ይህች ሀገር ከፈጣሪ ጋር መታረቂያ ትሆነኛለች ብሎ ተጎትቶ ሂዶ ከዚያ ወደቀ። ዲያቆኑ ለተልእኮ ሲፋጠን ከቤተልሔሙ ከጽዕድውቱ ውስጥ ገብቶ አገኘው። ምድራዊኑ አንተ ወሚመ ሰማያዊ ዘኢትውዒ በነድ አለው። ተፈጥሮዬስ ሰማያዊ ነበር፣ በግብሬ ምድራዊ ሆኛለሁ እንጂ የፈጣሪዬን ትእዛዝ ባለመፈጸሜ በግብሬ ምድራዊ ሆኛለሁ እንጂ። አሁንም ሂደህ ለአባ ሳሙኤል ንገርልኝ፣ ከፈጣሪዬ ጋር ያስታርቀኝ አለው መልአኩ። ሂዶ ነገረለት። አባ ሳሙኤልም ከእመቤታችን ስዕል ሂዶ ወድቆ ተማጸነ። ቢማጸን ክንፍና ክንፉን ይዘህ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ብለህ አስነሳው፣ ክንፈ ጸጋው ይመለስለታል አለችው። ክንፍና ክንፉን ይዞ ተንሥእ በስሙ ለእግዚእነ ኢየሱስ ክርስቶስ ወበኃይለ ጸሎታ ለእግዝእትነ ማርያም ብሎ ቢያስነሳው ክንፈ ጸጋው ተመልሶለታል፣ አድርጓል። ለዚያችም ሀገር ቃል ኪዳን ሰጥቷታል። እስከ ዕለተ ምጽአት ድረስ አልለያትም ብሎ። ይኸውም ይታወቅ ዘንድ አሕዛብ ሊያጠፏት ሲመጡ የመልአኩ ቃል ኪዳን እየጠበቃት ያች ሀገር ትሰወር ነበር ይላሉ። ርኅራኄኪ ማርያም ቀሲፈ ሕፃን አዕረጎ ለመልአክ ብኪ ዘተማኅፀነ ትእዛዘ ጽጌኪ በአንትቦ እምድኅረ ተስእሎ ዐሪግ ለቀዊም ኀበ ይዛወሮ ሳሙኤል ሶበ ጸለየ ደብረ ቀልሞን ዐሪጎ ኃይለ ተአምር ዘሥዕልኪ ሰማየ መዘጎ እንዳለ ደራሲ። የሰው ልጅ ሲበቃ መላእክትን እስከ ማስታረቅ ይደርሳል። አባ ሳሙኤል ቀውስጦስ የሚባለውን መልአክ ከእመቤታችን ስዕል ተማጽኖ ማልዶ ለምኖ ከፈጣሪው ጋር አስታርቆታል። የተነሳው የጸጋ ክንፉ ተመልሶለት እንዳርግ አድርጎታል። የሰው ክብር እስከዚህ ድረስ ነው፣ ክብራችንን ካወቅነው።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ለሰይጣን እንዳለው ያለ ነው። አዳም ከገነት በተሰደደ በወጣ ጊዜ በመትከፈ ልቡናው በልቡናው ስንኩሳን ጧት ጧት በወጣ ስንቁ አንቺ ነሽ። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ ግዛ ንዳ ብሎ በገነት አኖረው። እስከ 7 ዓመት በሕጉ ጸንቶ ኖረ። እንስሳት አራዊት ስም ለመሰየም ወደ እሱ ይመጡ ነበር። እስከ 7 ዓመት ስም ያልተሰየመ የለም ብሎ ብላን ጠጣን ግዛን ንዳን እያሉ እጅ ለመንሳት ይሄዱ ነበር። ከዕለታቱ አንድ ቀን ሄደው ብላን ጠጣን ግዛን ንዳን አሉት። እኔማ ፈጣሪ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ ግዛ ንዳ ብሎ ሰጥቶኛል። ምን አጥቼ? እናንተስ ሂዱ፣ እርቡ፣ ስቡ አላቸው። ደስ ብሏቸው እንስሳቱ አራዊቱ እየተሯሯጡ እየተዛለሉ ሲመለሱ ጸላኤ ሰናያት ዲያብሎስ ከተራራው እግር ከእግረ ደብር ቆይቶ ዛሬስ ምን ተሰምቷል ይህን ያህል ዝላይ አላቸው። ደህና ውሎ ደህና ቀን መመለስ የበለጠ ምን ደስታ አለ አሉት። ጌታችሁ አዳም ምን ይመስላል አላቸው። ከፀሐይ ሰባት እጅ ያበራል አሉት። ምንተ ይቤለክሙ ዘመሬት፣ ያ መሬታዊ አዳም ምን አላችሁ አላቸው። ሂደን አርደህ ብላን አልበህ ጠጣን ብንለው እኔማ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ ጠጣ ግዛ ንዳ ብሎ ሰጥቶኛል ከአንዲት ዕፀ በለስ በቀር፣ እናንተስ ሂዱ ስቡ እርቡ አለን አሉት። ያችን ዕፀ በለስ ቆርጦ ማን ካፉ ባገባልኝ አለ። በዚህ ጊዜ ነቃ። እንዳውም ድንቅ ሆኖልኛል። ከአፋፍ ላይ የቆመን ሰው ገፍቶ ገደል መስደድ ያቅታል አለ። በሌላ ቀን ሲመጡ እባካችሁ ወደ ጌታችሁ ወደ አዳም እኔንም ይዛችሁኝ ሂዱ አላቸው። አንተ መልከ ክፉ፣ እኛ መልከ መልካም፣ አንተ መዓዛ ክፉ፣ እኛ መዓዛ መልካም ነን፣ አይሆንም፣ አንወስድህም ብለው ትተውት ሄዱ። ግመል፣ እባብ፣ የግመል ወሳም በሬ ታህል ነበርና መልከ መልካም ትዕቢተኛ ነበረችና በኋላ ብቻዋን ስትሄድ እባክሽ እኔንም ወደ ጌታሽ ወደ አዳም ይዘሽኝ ሂጂ አላት። እኔ መልከ መልካም አንተ መልከ ክፉ፣ እኔ መዓዛ መልካም አንተ መዓዛ ክፉ፣ አይሆንም አለችው። እኔስ የአንቺ መዓዛ የኔን መዓዛ፣ የአንቺ መልክ የኔን መልክ ይለውጥልኛል ብዬ ነው እንጂ በዚያውስ ላይ መልከ ጥፉ ከሌለ መልከ መልካም በምን ይታወቃል? የአንቺ መልክ የኔ መልክ በአንቺ መልክ ያምር የለም ብሎ በውዳሴ ከንቱ ሲደንቃት ጊዜ እንግዲያውስ የገነት አቀበቱ እንዲሁ በቀላል የሚወጣ አይደለም። እየተዛዘልን እንውጣው። አስቀድሜ እኔ ልዘልሽ ብሎ አዝሏት ከአቀበቱ እኩሌታ ሲደርስ በጽሐ ጊዜ ተባርዮ ፍዳ ጾርኩኪ ጹርኒ፣ የተሸከምኩሽን ያህል ፈንታሽን ተሸከሚ አላት። ስታዝለው ጊዜ ከጋለ ድንጋይ ላይ እንደወደቀ ቅቤ ከሰውነቷ ቀልጦ ቀረ። እሷ ሕልው ሆኖ ወደ አዳም ሄዶ ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይና የምድር ንጉሥ አዳም ሰላም ላንተ ይሁን ብሎ በጉህሉት በሽንገላ ሰገደለት። ፍልጢ አርዌ ምድር፣ እኔ የምድር ንጉሥ እንጂ የሰማይ ንጉሥ አይደለሁም አለ። አንድም መላእክት የጸሎት ጊዜያት አስተምረውት ነበርና ዝም አለው። በዚያም በዚህም ብሎ ነገሩ እንዳልተቀበለለት አይቶ ወደ ሔዋን ሄደ። ቢሄድ ስራ ፈትታ እግሯን ዘርግታ ከእንስሳት ከአራዊት ጋር ስትጫወት አገኛት። ሰላም ለኪ ኦ ሔዋን ንግሥተ ክልኤቱ ዓለማት፣ የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ብሎ በጉህሉት በማታለል ሰገደላት። ደስ አላት። ነገሩን እንደተቀበለችለት አይቶ በይነ ምንት ይቤለክሙ እግዚአብሔር ኢትብልዑ እምእለ ሀለዉ ውስተ ገነት፣ ስለምን ነው እግዚአብሔር በገነት ካሉት ዕፅዋት አትብሉ ያላችሁ አላት። አንዲት ዕፀ በለስን ብቻ ለይቼ ብናገር ትጠረጥርብኛለች፣ ታውቅብኛለች ብሎ ነው። እኛማ ፈጣሪያችን ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ ሰጥቶናል። ምን አጥተን? ይህችንም ጠልቶን ነፍጎን አይደለም፣ ይህችን ብትበሉ የሞት ሞት ያገኛችኋል ብሎ ነው እንጂ አለችው። አኮ ሞተ ዘትመውቱ አላ አማልክተ ትከውኑ፣ አምላክ ትሆኑብኛላችሁ ብሎ ነው እንጂ የሞት ሞት ያገኛችኋል ብሎስ አይደለም። አቅድሚ በሊዐ ከመ ትኩኒ እግዝእቶ ለአዳም፣ እንዳውም አንቺን ከአዳም አሳንሶ ፈጥሮሻልና የአዳም እመቤቱ ትሆኚ ዘንድ አስቀድመሽ አንቺ ብዪ አላት። አሁን እግዚአብሔር ከአዳም አሳንሶ ፈጥሯት አይደለም። ይሄ የእሱ የማታለያ መንገዱ ነው። ወአፍተዋ ለሔዋን ይላል። እውነት መስሏት ዘለሽ ውደቂባት አሰኛት ከዕፀ በለሷ ላይ። እሷ ባታመልጠኝ እሱ ያመልጠኝ የለም ብሎ ሔዋን የአምላክነት ነገር እንዲህ አይደለም፣ ተያይታችሁ ብሉ፣ ለአንቺ በግራ እጅሽ ብዪ፣ ለእሱም በቀኝ እጅሽ አብዪው አላት። ይኸውም ለሴቶች ጸንቶላቸው ይኖራል። ለባሎቻቸው በቀኝ እጃቸው እያወጡ በግራ እጃቸው ይበላሉ። የዛሬውን አይደለም። እናቶች ከወጭቱ ከድስቱ ሲያወጡ በግራ እጃቸው ተቀብለው የባላቸውን ቡራኬ እየበሉ በቀኝ እጃቸው እየጠለፉ ያወጣሉ። ከዛ የመጣ መሰረት ነው። ተያይተው በሉ። ጸጋቸው ተገፈፋቸው። እንደ ሕፃናት አይተፋፈሩ የነበሩ ጸጋቸው ቢገፈፍባቸው የሚተፋፈሩ ሆኑ። ቆጽለ በለስን እየቆረጡ ይታጠቁ ጀመር። ጌታ በሰርክ ጊዜ ሰኮና ብእሲ የሰውን ኮቴ እያሰማ መጣ። ስለምን ቢሉ በፍጻሜ ዘመን ሰው ሁኜ አድናለሁ ሲለው ነው። አይቴ ሀሎከ አዳም፣ አዳም ወዴት አለህ አለው። አሁን አዳም ያለበት ጠፍቶት አይደለም። አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት የሚል አላዋቂ ሥጋን ተዋህጄ አድንሃለሁ ሲለው ነው። ምንተ ኮንከ አዳም፣ አዳም ምን ሆንህ አለው። ብእሲት ዘወሀብከኒ አብልዐተኒ እምዕፅ፣ ትርዳ ብለህ የሰጠኸኝ ባለቤቴ ከዕፀ በለስ አበላችኝ ብሎ አመካኘ። ምንተ ኮንኪ ሔዋን፣ ሔዋን ምን ሆንሽ ቢላት አርዌ ምድር አስፈጠተኒ፣ እሷም እባብ አሳተችኝ ብላ በእባብ አመካኘች። ርግመት በእባብ ይጀምራል። ሑሪ በእንግድዓኪ ወብልዒ መርዔተኪ አስተጻርር ዘርአ ብእሲ ወዘርአኪ እሙንቱ ይቀጥቅጡ ርእሰኪ ወአንቲ ዕቀቢ ሰኮናሆሙ። አንቺ የአዳም ልጆች እግራቸውን እየተመለከትሽ ንደቂያቸው፣ እነሱም ራስ ራስሽን ይቀጥቅጡሽ ብሎ ረገማት። አራት እግሯ ከሆዷ ከልቧ ገብቶ በልቧ መሳብ ጀመረች ይላሉ። እንደ ግመል ረጅም ነበረች፣ አራት እግር ነበራት። በርግመት ምክንያት ነው ሌሊት በሌሊት እየተሳበች እንድትሄድ የተገደደችው። ሔዋንንም በከመ አድመውኪያ በእንትኩ ዕፀ በለስ ከማሁ ደሙ ይበውር ብሎ ረገማት። በዚህ ምክንያት ወርሃዊ ግዳጅ የሚታይ ሆኗል። ዕፀ በለሷን ስላደማቻት። አዳምንም ርግምተ ትኩን ምድር በእንቲአከ ሦክ ወአሜከላ ለይኩንከ፣ ምድር በአንተ የተነሳ የተረገመች ትሁን። ወዝህን አንጠፍጥፈህ እንቅፋት መትቶህ እሾህ ወግቶህ ደምህን አፍስሰህ ወዝህን አንጠፍጥፈህ ጥረህ ግረህ ብላ ብሎ ረገመው። ምድር ከዚህ አስቀድሞ ክፉ እጽዋት፣ መርዛማ እጽዋት አልበቀሉባትም ነበር። ከርግመት በኋላ ነው ይላሉ። ዛሬ በጤናማ ገላ ላይ በደህና ሰውነት ላይ ዋጣ ጎርጥ ቁስለ ሥጋ እንዲወጣ ስድስቱን ቀን በዛው በገነት ሰንብተው በሰባተኛው ቀን መልአኩ ከገነት አስወጥቶ የገነትን በር ዘጋባቸው። እልፍ ብለው ይላቀሱ ጀመር። ሔዋን ወደ አዳም ብትቀርብ በዓይነ መዓት በቁጣ ዓይን አያት። እልፍ ብላ ታለቅስ ጀመር። ቅዱስ ገብርኤል መጥቶ አዳም ምነው እንዲህ አጽንተህ ተጣላሃት? አለው። እግዚአብሔርን ያህል ጌታ ገነትን ያህል ቦታ በአንድ ቀን ስታሳጣኝ ምን ልበል? አለው። ጠብህ በእሷ ቢሆን እርቅህም በእሷ ይሆናልና ታረቃት አለው። ኢትከውነኒ ናዛዚተ አላ መከራ ይእቲ። ይህ ሁሉ መከራ የመጣብኝ እሷ ከተፈጠረች ወዲህ ነውና አይሆንም፣ አልታረቅም አለ። መሥዋዕት አቀርባለሁ ቢል በቂም በበቀል ሆነህ መሥዋዕት ብትሰዋ እግዚአብሔር መሥዋዕትህን አይቀበልልህም ካልታረቅካት አለው። እንግዳውስ ነይ በላት አለው። አኮ መፍትው ትሑር ብእሲት ኀበ ብእሲሃ አላ መፍትው ይሑር ብእሲ ኀበ ብእሲቱ። ወንዱ ሂዶ ማልዶ ሊታረቃት ነው እንጂ ሴቲቱ ሂዳ ማልዳ ልትታረቀው አገባብ አይደለም አለው። ይኸውም በሴቶች ጸንቶላቸው ይኖራል። ምንም ተርታ ሴት ብትሆን ወንዱ ሂዶ ማልዶ ይታረቃታል እንጂ እሷ ሂዳ ማልዳ አትታረቀውም። የቀድሞውን ነው። ዛሬ ግን እንደዛ አይደለም። አስታረቅኳችሁ፣ ከእንግዲህ ወዲህ እጅግም አታርቃት ብሎ ሥርዓት ሰርቶላቸው ከሄደ በኋላ ሔዋን ነገር ታነቃቃለች። አዳም ከቶ እንዲህ ያለ መከራ ያገኘን ምን ብናደርግ ነው? ምን ብንሆን ነው? አለችው። ሕጉን ብናፈርስ ነዋ አላት። ንስሐ ብንገባ ይቅር አይለንም? አለችው። ይቅር ይለናል እንጂ ምነው ይቅር አይለንም። ዳሩ ግን ምን ይሆናል አንቺ አለሽና እየሳትሽ አላት። ከእንግዲህ ወዲህ እኔ ከአንተ ፈቃድ አልወጣም አለችው። ከአጠገባቸው ቅዝቃዜ የጸናበት ባሕር ነበርና ከዚያ ሄደው እልፍ እልፍ ብለው ቀኖና ያዙ፣ ቀኖና ገቡ። 40 ቀን ሊመላ 5 ቀን ሲቀር ከእንግዲህ ወዲህማ ከፈጣሪው ጋር ታርቆ ሊያመልጠኝ አይደለም ብሎ ጸላኤ ሰናያት ዲያብሎስ ቅዱስ ገብርኤልን መስሎ ወደ አዳም መጣ። አዳም፣ ፈጣሪ እግዚአብሔር ይቅር ብሎሃልና ውጣ አለው። ሱባኤ ከያዘበት። አንተ ማን ነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። አልወጣም፣ ከዚህ ቀድሞም የተጎዳሁ የፍጡር ቃል ሰምቼ ነው፣ አይሆንም አለው። አዳም፣ አንተ እኮ እልከኛ ነህ፣ ቀድሞ አትብላ ያለህን ዕፀ በለስ በልተህ እንዲህ ያለ መከራ አገኘህ። ደግሞ ዛሬ ይቅር ብሎሃልና ውጣ ብልህ እምቢ ልትል ብሎ የተቆጣ መስሎ ወሖረ ኀበ ገራህተ ሐምሎ ይላል። የጎመን በሰላው የጎመን መሬቱ ናትና ወደ ሔዋን ሄዶ ሔዋን አየሽው ይህንን ጅል ባልሽን ካለችበት ሱባኤ ከያዘችበት መዘዝ ብላ ወጣች። ይሰማሽ እንደሆነ ሄደሽ ንገሪው አላት። ሂዳ አዳም ስንኳንስ በዚህን ያህል ቀንና በአንድ ቀንስ ይቅር አይለንም ብለህ ነው? ውጣ እንጂ አለችው። መልአኩ አትለያት ብሎት ነበርና የግድ እየከፋው ወጣ። እየተከታተሉ ከእግረ ገነት ሲደርሱ እኔ ማን ነኝ አወቃችሁኝ አላቸው። ኧረ እኛ ምን አወቅን? በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ አላልከንም አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ? ከፈጣሪያችሁ ጋር ያጣላኋችሁ፣ ከገነት ያወጣኋችሁ፣ ልጅነትን ያሳጣኋችሁ መልአከ ጽልመት ዲያብሎስ ነኝ እንጂ ብሎ ጽሉም ገጹን ህሱም ራእዩን አስፈሪ ግርማውን ቢያሳያቸው ደንግጠው ወደቁ። በያዘው በሎታ በያዘው መንዶ ራስ ራሳቸውን ቀጥቅጧቸው ሄደ። ቅዱስ ገብርኤል መጥቶ አዳም ምነው አትበድል አላለህም ነበር? ምነው ሁልጊዜ ትበድላለህ? አሁንም በደብረ ቅዱስ አኑረው ብሎኛልና ና ልውሰድህ ብሎ ወስዶ በገነት ትይዩ ባለ ተራራ በደብረ ቅዱስ አኖረው። አዳም የምግቤን ነገርስ እንደምን ልሁን አለው መልአኩን። የምግብህንስ ነገር ለላከኝ እነግርልሃለሁ ብሎ ሂዶ በገነት ያሉ አዕዋፍን እግዚአ ገነት የገነት ጌታዋ አዳም ተርቦ ሊሞት ነውና ምግቡን ውሰዱለት፣ ባትወስዱለት ግን በኋላ ትጣላላችሁ፣ ልጆቹ ቤታችሁን ያፈርሱባችኋል፣ እንቁላላችሁን ይሰብሩባችኋል፣ ጫጩቶቻችሁን ይገድሉባችኋል አላቸው። በገነት ያሉ አዕዋፍም በአፋቸውም በጥፍራቸውም የገነትን ፍሬ ይዘው ወመልኡ 12 አፈ በዓት ይላል። 12 ዋሻ መልተውለታል ለአዳም የገነትን ፍሬ። አንድ ዋሻ ወርዱ ቁመቱ 30 ምንዳፈ ሐጽ ይለዋል። ምንዳፈ ሐጽ የሚለው አርበኛ ፍላጻ ወግሮ የሚያሳርፍበትን ያህል ነው ርቀቱ። እነዚህም አብርል አዙርል ይሏቸዋል። መልከ መልካሞች ድምፀ መልካሞች አዕዋፍ ናቸው። ስድስቱን ቀን አዳምና ሔዋንን ሲያጫውቷቸው ቆይተው በሰባተኛው ቀን እንሂድ እንሂድ ሲሉ አዳም ሰማቸው። ቋንቋቸውን ያውቅ ነበርና በቋንቋ ይግባቡ ነበርና። ካመጡለት ፍሬ ስንቁን ይዞ አዳምና ሔዋን በእግር በምድር እነሱ በክንፍ በአየር እየበረሩ ሲሄዱ ከገነት እግር ሲደርሱ እነሱ ብር ብር ብለው ገነት ገቡ። አዳምና ሔዋን የገነት በር ተዘግቶባቸው ዙሪያውን ሲዞሩ ጸላኤ ሰናያት ይህን ስሑት ፍጥረት ካልገደልኩ አላልፍም ብሎ ቤት የሚያህል ድንጋይ አንስቶ ጫነባቸው። ወተደብተረት ሎሙ ይእቲ እብን ከመ ደብተራ ይላል። ድንጋዩ እንደ ድንኳን ሆኖላቸው ከዚያ 3 ቀን ሰንብተዋል። ከዚያ አዳምን ከወደቀበት ጎኑን ጋሬጣ ወጋው፣ ደሙ ፈሰሰ። ከያዘው ከስንቁ ከያዘው ፍሬ በደሙ ለውሶ ወስዶ ከድንጋይ ላይ መሥዋዕት አቀረበ። እሳት ከሰማይ ወርዶ መሥዋዕቱን በልቶለታል። ይህን የዛሬውን ተቀብዬልሃለሁ። ይህ ዓለም የሚድን በስግው ቃል ደም በእኔ ደም እንጂ በሩቅ ብእሲ ደም አይደለምና ከእንግዲህ ወዲህ በደምህ ቀላቅለህ መሥዋዕት አቀርባለሁ አትበል፣ ከእንግዲህ ወዲህ አይልመድህ አለው። ጎንህን እንደተወጋህ ጎኔን ተወግቼ፣ ደምህን እንዳፈሰስህ ደሜን አፍስሼ አድንሃለሁ ሲል በሐሙስ ዕለት ወበመንፈቃ ዕለት ትትወለድ እምወለተ ወለትከ ወእድኅር ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮታልና አዳም ከገነት በተሰደደ ጊዜ በመትከፈ ልቡናው ጧት ጧት የወጣ ስንቁ እመቤታችን አንቺ ነሽ አለ። አዳም ማለት እንደ ራእይት አይረዝም፣ በ15 ሩካቤ ቢሉ፣ 30 በ30 ሩካቤ ቢሉ 60 ልጆች ወልዳለች። ናሁ ወርዘዉ ደቂቅከ፣ እነሆ ልጆችህ አካለ መጠን አደረሱ፣ እንደምን ይሁኑ አለችው አዳም። እሱም ዘመድ ከዘመድ አይጋባ የምትል ሕገ ኦሪት እንድትሰራ ተገልጾለት ለእህተ አቤል ያውስባ ቃየል ወለእህተ ቃየል ያውስባ አቤል፣ የአቤልን መንትያ ቃየል ያግባ፣ የቃየልን መንትያ አቤል ያግባ አለ። ዝምድና ለማራራቅ በዘመናቸው እነሱ ብቻ ስለሆኑ የአንዱን መንትያ ለአንዱ የአንዱን መንትያ ለአንዱ ዝምድናውን ለማራራቅ ነው። የአቤል መንትያ አቅሌማ ትባላለች። መልኳ እጅግም ነበረች፣ እስከዚህም ነበረች ይላሉ። የቃየል መንትያ ሉድ ሉድ ትባላለች። ወትመስል ሔዋና እማ ይላሉ። ከራስ ፀጉሯ እስከ እግር ጥፍሯ ይህ ቀረሽ የማትባል መልከ መልካም ነበረች። የሰው መልከ ጥፉ ለእኔ፣ የኔን መልከ መልካም ለሰው አይሆንም፣ አላገባም አለ ቃየል። እንግዲያውስ መሥዋዕት ሰውታችሁ እግዚአብሔር መሥዋዕቱን የተቀበለለት መልከ መልካሟን ያግባ አላቸው። ለጊዜው ከፈጣሪው ጋር የተጣላበት ወራት ነበርና መታረቂያ መንገድ ነገር ባገኝ ብሎ ነው። ፍጻሜው ግን ነገር ባገኛችሁ ጊዜ መሥዋዕት ሰውታችሁ ወደ እግዚአብሔር አመልክቱ ለማለት። ይህ አቤል ኖላዊ አባግዕ በግ ጠባቂ ነበርና ሌላ ሰው ነግሮት አይባል ሌላ ሰው የለ፣ አባቱ ነግሮት አይባል ከፈጣሪው ጋር የተጣላበት ወራት ነበር። ወአሥረጸ ጽድቀ እምነፍሱ ይላል። ጽጌያት ከባህሪያቸው እንዲነቁ እንዲያብቡ ከባህሪው አንቅቶ እግዚአብሔር እንጂ ንጹሕ ባህሪ ነው፣ ንጹሕ ነገር ይወዳል ብሎ ከበጎቹ የሰባውን የወፈረውን፣ ቀንዱ ያልከረከረውን፣ ጥፍሩ ያልዘረዘረውን፣ ጠጉሩ ያላረረውን፣ አብራኩ ያይደለውን ጠቦት አርዶ አወራርዶ ሥጋውን በቅርጫት ደሙን በበቅል አኖረ። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ ይላል። የልቡናውን የዋህነት ደግነት፣ የመሥዋዕቱን ዝግጅት አይቶ ተቀብሎለታል። እንደተቀበለለትም ሲያጠይቅ እሳት ከሰማይ ወርዶ በልቶለታል። ይህ ቃየል መስተገብረ ምድር አራሽ ገበሬ ነበርና መሥዋዕት ይሰዋል ሰው እንጂ እግዚአብሔር አይበላው ብሎ በትዕቢት ስንዴውን አባል የመታውን ነቀዝ የወጋውን ከነ እንክርዳዱ ወስዶ ከድንጋይ ላይ አፈሰሰው። ኢነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ ይላል። የልቡናውን ጽነት የመሥዋዕቱን አለመዘጋጀት አይቶ ሳይቀበልለት ቀረ። እንዳልተቀበለለትም ሲያጠይቅ ቁራ መጥቶ በትኖበታል መሥዋዕቱን። በዚህ አዘነ። ጸላኤ ሠናያት ዲያብሎስ መጥቶ ኦ አዛል ምንት ያቴክዘከ፣ አንተ በጎ ጎልማሳ ምን ያሳዝንሃል? አለው። እኔ አላዝን ማን ይዘን፣ አባቴ ቢያደላ ለእኔ፣ እግዚአብሔር ቢያደላ ለእኔ አለው። አይዞህ ሁለቱንም አንተ ታገባቸዋለህ አለው። ሁለት አጋንንት አንዱ በአምሳለ ሰብእ በሰው አምሳል፣ አንዱ በአምሳለ ቁራ በቁራ አምሳል ሆነው መጡበት። በአምሳለ ሰብእ በሰው አምሳል የመጣውን፣ በቁራ አምሳል የመጣውን ቢመታው ሞትኩ ብሎ ሲወድቅ አየው። እንዲህ አድርገህ ወንድምህን አትገድለውም አለው። ከዚያ አብነት ነስቶ ገድሎታል። ሞተ ትመውቱ ተብሎ ትንቢት ተነግሮ ነበር እንጂ ከዚያ አስቀድሞ የሞተ ሰው አልነበረምና በምን እንደሚገድለው ቸግሮት ነበር ይላሉ። አንድም መሥዋዕቱን ሲበትንበት ጊዜ ቁራውን ድንጋይ ቢወረውር መታው፣ ሞትኩ ብሎ ሲወድቅ አየው። ለካም ወንድሜም እንዲህ ይሞትልኛል ብሎ ከዚያ አብነት ነስቶ ገድሎታል። አቤል ነዓ ንሣእ ሐቅለ ወንዛዋዕ፣ ና ወደ ዱር ሄደን እንጫወት ብሎ ወደ ዱር ይዞት ሄደ። ከዚያ እሸቱን ኩቶውን አገዳውን ሲበሉ ከቆዩ በኋላ ና ውሃ እንጠጣ ብሎ ወደ ወንዝ ይዞት ወረደ። በፊት እሱ ጠጥቶ ጠጣ አለው። ሊጠጣ ጎንበስ ሲል አቤል ወልድየ መኑ ቀተለከ፣ ልጄ አቤል ማን ገደለህ ቢለው የአቤል ደም ቃየል ሆየ ቀተለኒ፣ ወንድሜ ቃየል ገደለኝ ብላ ተናግራለች። እሱም እንደዚያው ኩን ርዑደ ወድንጉጸ ብሎ ደገመው። መላ ዘመኑን ቃየል ወፍ በበረረ እንጨት በተሰበረ ቁጥር ሲደነግጥ ውሏል። ዛሬም በግፍ ሰው የገደለ ሰው የቃየል መርገም አድሮበት ወፍ በበረረ እንጨት በተሰበረ ቁጥር ሲደነግጥ ይኖራል። አቤል ማለት ደመና በግዕ ኖላዊ አባግዕ በኩረ ቅቱላን ማለት ነው። ደመና አለው ደመና እንዲያገለግል እሱም እናት አባቱን በቅንነት ሲያገለግል ኑሯልና። በግዕ አለው በግ የዋህ እንደሆነ እሱም እንዲገድለው እያወቀ ተከትሎት መሄድ የዋህነቱ ነውና። ኖላዊ አባግዕ አለው በግ ጠባቂ ነበርና። በኩረ ቅቱላን አለው ከእሱ አስቀድሞ የሞተ ሰው የለምና። ቃየል ማለት ጥሪት ተጋብኦ መስተገብረ ምድር በኩረ ቀታልያን ማለት ነው። ጥሪት አለው ልጅ ለእናት ለአባቱ ጥሪት ነውና። ተጋብኦ አለው ለልማዱ ልጅ ሲጸነስ ከአባት ዘር ከእናት ደም ተቀብሎ ነውና። መስተገብረ ምድር አለው ጠንካራ አራሽ አምራች ገበሬ ነበርና። በኩረ ቀታልያን አለው ከእሱ አስቀድሞ ሰው የገደለ የለምና።
ሂሩቱ ለሴት።
ሂሩቱ ለሴት፣ ለሴት የቸርነቱን ዋጋ የምታሰጪው አንቺ ነሽ። ቸርነቱ ምንድን ነው ቢሉ አልታወቀም፣ አንድም ታውቋል። አክብር አባከ ወእመከ የምትል ሕገ ኦሪት እንድትሰራ ተገልጾለት እናት አባቱን በቅንነት ሲያገለግል ውሏልና። አዳምና ሔዋን በሞተ አቤል በአቤል ሞት አዝነው 14 ሱባኤ ሳይገናኙ ኑረዋል። 2 ሁልቆ ኢዮቤልዩ ይሆናል፣ 100 ዘመን ማለት ነው። ከዚያ በኋላ መልአኩ መጥቶ አቤል ወልድከ ተሳለመ ዕፀዊሃ ለገነት፣ ልጅህ አቤል በእደ እግዚአብሔር ለመያዝ በቃ ብሎ ከነገረው በኋላ ተገናኝተው ሴትን ወልደዋል። ሴት ማለት ምትክ ተክለ አቤል፣ የአቤል ምትክ ማለት ነው።
ወምግባራቲሁ ለሄኖክ።
ለሄኖክ የሥራውን ዋጋ የምታሰጪው አንቺ ነሽ። ይህ ሄኖክ ቤት ንብረት ይዞ ይኖር ነበር። እግዚአብሔርን እንጂ ማገልገል ከሴት ርቆ ንጽሕ ጠብቆ ነው ብሎ ከሴት ርቆ ንጽሕ ጠብቆ 6 ዘመን ከምግብ ተከልክሎ በእግረ ገነት በጎሮ ገነት 6 ዘመን ኑሮ በብሉይ ሥጋ ታድሶ ገነት ገብቷል። እሱ በብሉይ ሥጋ ታድሶ ገነት እንደገባ እኛም በአዲስ ሥጋ ታድሰን መንግሥተ ሰማያት የመግባታችን ምሳሌ። ሞት እንዳለ በአቤል ታውቋል። ትንሣኤም እንዳለ በሄኖክ ታውቋል። ለአቤል አፍርሆሙ ወለሄኖክ አንቅሆሙ እንዲል ከአቤል ምግባር የሄኖክ ምግባር ይበልጣል። ወንድሜ አቤል ምግባር ትሩፋት ቢሰራ ሞተ እንጂ ምን ተጠቀመ ሳይል ምግባር ትሩፋት ሲሰራ ኑሯልና። ሄኖክ ማለት ታደሰ ማለት ነው። አዳም አትብላ ያለውን ዕፀ በለስን በልቶ ብልየተ ነፍስን በነፍሱ እርጅና እንዲያመጣ እሱ 6 ዘመን ከምግብ ተከልክሎ ህዳሴ ሥጋን ከእርጅና መታደስን አግኝቷልና ታደሰ ማለት ነው።
ታቦት እንተ ኖኅ በዘባቲ ድኅነ እምሕጉ።
ኖህ ከማየ ድምሳሴ ከማየ ስራዌ የዳነባት መርከብ አንቺ ነሽ። እመቤታችን ነው እንግዲህ የዛ አባ ሕርያቆስ። ጌታ ኖህን ማየ አይህን አውርጄ ፍጥረቱን ሁሉ የማጠፋ ነኝና አንተ የምትድንበት መርከብ ስራ፣ ለሕዝቡም ንገራቸው አለው። መላእክት ከገነት ቀላል ቀላሉን ፈጣን ፈጣኑን ተክል እያመጡለት ያን እየተከለ ፈጥኖ የደረሰውን እየቆረጠ መርከቡን ይሰራ ጀመረ። ሰብአ ትካት መጥተው ኖህ ምን ትሰራለህ አሉት። ጌታ የጥፋት ውሃን አውርጄ ዓለሙን ሁሉ የማጠፋ ነኝና የምትድንበት መርከብ ስራ ብሎኝ እሰራለሁ፣ እናንተንም ስሩ ብሏችኋልና ስሩ አላቸው። በምን ያህል ዘመን አመጣለሁ አሉት።
በ120 ዘመንም አላቸው። ይህስ ድንቅ ሆኖልናል። በ100ው ዘመን የወደድነውን ኃጢአት እንሰራለን፣ በ20ው ዘመን ንስሐ እንገባለን ሲሉ ከዛ ሳይደርሱ አጥፍቷቸዋል። የኃጢአት ቀጠሮ ሲቀጥሩ አቆልቋዩን 300፣ ወርዱን 50፣ ቁመቱን 30 ክንድ አድርገው ብሎታል መርከቡን። ወእንዘ ትተርፍ አሐቲ እመት ግበር ላቲ ተስላሰ ተጽርሐ ይላል። ክንድ ሙሉ ሲቀራት ለአዳራሽነቷ መስኮት አውጣላት ብሎታል። ማየ አይህ መሙላቱንና መጉደሉን የሚያይበት ነው። ይህንንም ሱሪያል መልአክ በክንፉ ጋርዶለታል መስኮቷን፣ የጥፋት ውሃ ማየ አይህ እንዳይገባበት ብሎ። ወእምቅድመ ይእቲ ዓመት ወእምቅድመ 100 ዓመት ቆሙ ዕፀዊሃ ለገነት ይላል። 100 ዘመን ሳይመላ መርከቡን ሰርቶ ጨርሷል። ሰርቶ ከጨረሰ በኋላ ደወልደል ብሎ መጥቶ ከሚበሉት ሰባት ሰባት፣ ከማይበሉት ሁለት ሁለት ለዘር ለቀለብ የሆኑ ወደ መርከቡ ተሰብስበውለታል። አንድም መልአኩ በነፋስ አውታር ሰብስቦ ወደ መርከቡ አግብቶለታል። በአቆልቋዩ አድርጓቸዋል ያሉ እንደሆነ የሚበሉትን በቀኝ የማይበሉትን በግራ፣ እሱ ከነ ልጆቹ በመካከል ሆኗል። እንደ ደርብ እንደ ፎቅ አድርጎታል ያሉ እንደሆነ ቀሊላኑን ከላይ ክቡዳኑን ከታች፣ ወንዶች ልጆቹን በቀኝ ሴቶች ልጆቹን በግራ አድርጓቸዋል በመርከቡ። ጊዜው የንጽሕና ጊዜ የሱባኤ ጊዜ ነውና እንዳይገናኙ ነው። እሱ አዞን አዳምን እንደ ታቦት አድርጎ ከነሚስቱ በመካከል ሆኗል። ፍጹም ነው አይጠረጠርምና። ሰርቶ ከጨረሰ በኋላ ስለምን ቢሉ ቢመለሱ ብሎ፣ ምነው እንዳይመለሱማ ያውቅ የለም ቢሉ ማወቅስ ያውቃል ለፍርድ እንዲመቸኝ ብሎ፣ እሱማ ታግሷቸው አልነበረምን? እነሱ አንመለስም ብለው ጠፉ እንጂ ለማለት። የግንቦት ጨረቃ ሰርቅ ባደረገች በ14 በሰማይ በሰባት አይነት ተከፍቶ ጉልቻ ጉልቻ የሚያካክል በረዶ እየወረደ ራስ ራሳቸውን ቀጥቅጧቸዋል። በምድር በሰባ አይነት ተከፍቶ ፍል ውሃ የጥፋት ውሃ ወጥቶ አቃጥሏቸዋል። ኖህና ልጆቹ ፍጥረታቱ ያሉባት መርከብ እየተንሳፈፈች አራራት ቀርዶ ከሚባል ተራራ ላይ አርፋለች። ይኸውም ምሳሌ ነው። መርከብ የእደ እግዚአብሔር፣ ማየ አይህ የስቃይ ገሃነም፣ በአፍአ ያሉ የኃጥአነ ብሊት፣ በውስጥ ያሉ የጻድቃነ ብሊት። ጻድቃነ ብሊትን በብሉይ ኪዳን የነበሩ ደጋጎቹን ስቃየ ገሃነም አላገኛቸውምና ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ ገሃነም እንዲል። አንድም በውስጥ ያሉ የጻድቃነ ሐዲስ፣ በአፍአ ያሉ የጻድቃነ ብሊት፣ ጻድቃነ ሐዲስን ስቃየ ገሃነም አላገኛቸውምና። አንድም መርከብ የእመቤታችን፣ ኖህ የጌታ መግባቱ የመጸነሱ መውጣቱ የመወለዱ ምሳሌ፣ በውስጥ ያሉ ማየ አይህ ያላገኛቸው እመ አምላክ ወላዲተ አምላክ ብለው ያመኑ ሰዎች ምሳሌ፣ በአፍአ ያሉ በጥፋት ውሃ የተቃጠሉ እመ አምላክ ወላዲተ አምላክ ብለው ያላመኑ ሰዎች ምሳሌ። አንድም መርከብ የቤተ ክርስቲያን ምሳሌ፣ ሶስት እርከን፣ ሶስት እርከን ለእመቤታችን የንጽሐ ሥጋዋ፣ የንጽሐ ነፍሷ፣ የንጽሐ ልቡናዋ ምሳሌ ነው። በቤተ ክርስቲያን ሶስት እርከን መቅደስ፣ ቅድስት፣ ቅኔ ማህሌት አሏትና፣ አንድም ሶስት ደጃፍ አላትና በውስጥ ያሉ ያመኑ፣ በአፍአ የተቃጠሉ ያላመኑ ሰዎች ምሳሌ። አንድም መርከብ የጥምቀት ሶስት እርከን ሶስት ጊዜ ብቅ ጥልም ብቅ ጥልም አድርገው ያጠምቁናልና ብቅ ጥልም አድርገው አጥምቀው ያወጡናልና። አንድም በሦስቱ ስም በሥላሴ አምነን የመጠመቃችን ምሳሌ። ኖህ ማለት ተረፍ፣ ዕረፍት፣ ቡርክ፣ ትፍሥሕት ማለት ነው።
ስብሐቲሁ
ሴም ተመርቆ ያገኛት ዕድል ፈንታው ጽዋዕ ተርታው ኢየሩሳሌም እመቤታችን አንቺ ነሽ። ማየ አይህ ጥፋቷ ካለፈ በኋላ በኖህ ሽማግሌነት በመልአኩ ዳኝነት ቀኝ ቀኙን ለያፌት ግራ ግራውን ለካም መካከሉን ከምስራቅ እስከ ምዕራብ ለሴም አካፍሏቸዋል። ጌታ ተአምራት ያደረገባቸው አህጉር እነ ደብረ ሎዛ፣ እነ ጌቴሴማኒ፣ እነ ቀራንዮ፣ እነ ደብረ ታቦር፣ እነ ደብረ ሲና የሴም ዕፃ ናቸውና ሴም ተመርቆ ያገኛት ዕድል ፈንታው ጽዋ ተርታው ኢየሩሳሌም አንቺ ነሽ አለ። ሴም ማለት ሰናይ ስዩም፣ ቡሩክ፣ ፍጹም ማለት ነው።